በራስ መተማመንን ለመገንባት አራት ነገሮች ቁልፍ ናቸው። ዝግጁነት፣ አስተሳሰብን መቀየር፣ እይታን ማጉላትና መተግበር። መርህ 1፣ ዝግጁነት። በእርግጥ በራስ መተማመንን ማዳበር እፈልጋለሁ ብሎ መጠየቅ ተገቢ ነው። በእርግጥ በራስ መተማመንን ማዳበር እፈልጋለሁ ብሎ መጠየቅ ተገቢ ነው። ይህ ጥያቄ የሞኝ ቢመስልም መሰረታዊ ጥያቄ ነው። ፍርሃትን የምንለማመደው ራሳችንን ከአደጋ ለመከላከል ወይም ራሳችንን ከተጠያቂነት ለማሸሽ ስንሞክር ነው። በራስ መተማመንን ማዳበር ማለት ራስን ለአደጋ ማጋለጥ ማለት ሊሆን ይችላል። በራስ መተማመንን ማዳበር ማለት የበለጠ ኃላፊነት መውሰድ ማለት ነው። ለዚህ ዝግጁ ነኝ ብሎ መጠየቅ ተገቢ ነው። በራሳችን ላይ ያለንን የመተማመን መጠን ለማዳበር በምናደርገው ጥረት የሌሎች ተሳትፎ ዋጋ ቢኖረውም ወሳኙ ሰው እኛው ራሳችን ማለትም እያንዳንዳችን ነን። ለእኔ ወሳኙ ሰው እኔ ስሆን ለእርስዎ ደግሞ ወሳኙ ሰው እርስዎ ራስዎ ነዎት። ይህ ማለት ደግሞ እያንዳንዳችን ላገኘነው ውጤት ሙሉ ኃላፊነትን መውሰድ ማለት ነው። በራስ መተማመንን ለማዳበር የመጀመሪያው እርምጃ ዝግጁነት ነው። ይህ ዝግጁነት ደግሞ ኃላፊነትን በመውሰድ ይገለጻል። ለድፍረት ማጣትዎ፣ ሌሎች ለእርስዎ በሚኖራቸው አቀራረብ፣ ለገዛ ራስዎ አስተሳሰብ፣ ቃላትና ተግባር፣ ላልተሳኩ እቅዶችና ህልሞች፣ ላልተጠቀሙባቸው እድሎች ወዘተ ሰበብ አይፈልጉ። ሌሎችንም አይውቀሱ። ራስዎ ኃላፊነትን ይውሰዱ። ለራሳችን የግል ድክመት እኛው ራሳችን ኃላፊነት ስንወስድ በራስ የመተማመን የመጀመሪያውን እርከን ረገጥን ማለት ነው። ፍርሃትን ፍራው፣ እየፈራህም ቢሆን ተጋፈጠው ይባላል። መርህ 2፣ አስተሳሰብን መቀየር። አስተሳሰብዎን ሳይለውጡ በራስ የመተማመንዎን መጠን ማሳደግ አይቻልም። ስለ ራስዎ፣ ስለ አካባቢዎና በዙሪያ ስላሉ ሰዎች ያለዎት አስተሳሰብ በራስ የመተማመንዎን መጠን ይወስናል። ስለ ራስዎ ሲያስቡ አሉታዊ አስተሳሰቦች በአእምሮ ውስጥ የሚጉላሉ ከሆነ በቅድሚያ መዋጋት የሚኖርብዎ እነዚህን አስተሳሰቦችን ነው። እነዚህንና የመሳሰሉ አስተሳሰቦች በእርስዎ የራስ መተማመን ላይ የዘመቱ የጠላት ሰራዊት አባላት ናቸው። እነዚህን መመከት ብቻ ሳይሆን ማጥፋት የመጀመሪያ ስራዎ ነው። ከዚያ ቀጥሎ ደግሞ አእምሮውን ብርታት በሚሰጡ አስተሳሰቦች መሙላት ይኖርብዎታል። በራሱ እንደሚተማመን ሰው ማሰብ ብርቱ ስራን ይጠይቃል። በራሱ እንደሚተማመን ሰው እያሰቡ ከሆነ ሳያውቁት ያለ ፍርሃት መናገርና በድፍረት መፈጸም ይጀምራሉ። ይህንን ለመልመድ የሚከተሉት አራት እርከኖች ያገለግላሉ ተብሎ ይታመናል። ማስተዋል፣ አሉታዊ አስተሳሰቦችን ማስወገድ፣ አሉታዊ አስተሳሰቦችን በአዎንታዊ አስተሳሰቦች መተካት እና አዎንታዊነት እስኪዋሃድ ልምምድ ማድረግ ናቸው። መርህ 3፣ ማየት። በዓይነ ህሊናዎ የማበረታቻ አረፍተ ነገሮችዎ የሚሉትን ሆነው ይመልከቱ። የነጻነት ታጋይ ነኝ ሲሉ የነጻነት ታጋዩ በራስዎ ውስጥ ይመልከቱ። የነጻነት ታጋይ ምን ይመስላል? ምን ያነባል? እንዴት ይናገራል? የፍትህ ጠበቃስ? ብርቱ ሰው እንዴት ያለ ነው? ሲራመድ እንዴት ነው? በሰዎች ተሰሚነት ያለው ሰው እንዴት ነው የሚናገረው? ሁሉንም በዝርዝር በራስዎ ውስጥ ይመልከቱ። አዎንታዊ አስተሳሰብ እስኪዋሃደን ልምምዱ መደጋገም እጅግ አስፈላጊ ነው። መርህ 4፣ መተግበር። ከላይ በዓይነ ህሊናዎ ያዩትን በተግባር ይፈጽሙ።
መተግበር ከመተወን ይጀምራል። ራስን ማታለል ቢመስልም እንኳን ደፋር እንደሆኑ አድርገው ይተውኑ። አባቶቻችንና እናቶቻችን ወደ ዘመቻ ሲሄዱ ጎፈር ለብሰው አንበሳ መስለው እየሸለሉ የሚሄዱት ለምንድን ነው? የሚፎክሩትና የሚሸልሉት ጀግንነትን ለመተወን ነው። መተወንና መሆን የተለያዩ ነገሮች መሆናቸውን አጥተውት አይደለም። መተወንና መሆን የተለያዩ ነገሮች ቢሆኑም የሚደጋገፉ ናቸው። አብዛኞቹን ክህሎቶች የምንማረው በመተወን ነው። ደፋርነትን በተወኑ መጠን ድፍረትን ልቦ ውስጥ ያሰርጻሉ። ሌሎች ሰዎችም በእርግጥ ደፋር እንደሆኑ አድርገው ይወስድዎታል። ይህ ደግሞ ተጨማሪ ኃይል ይሆንዎታል። ጀግንነት የፍርሃት አለመኖር አይደለም። ጀግንነት እየፈሩም ቢሆን ማድረግ መቻል ነው። እየፈሩም ቢሆን ለማድረግ ደግሞ መተወን ያስፈልጋል። ፍርሃትን ያሸነፉ ሰው እንደሆኑ አድርገው ሲተውኑ በእርግጥም ሕሊናዎ ይበረታታል። እናም ፍርሃትን ያሸንፋሉ።